ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። በአዲስ ቪዲዮ ዛሬ ተከስቻለሁ። አዳዲስ ቤተሰቦች ስትገቡ subscribe በማድረግ የደወል ምልክቷን በማብራት ቤተሰብ ይሁኑ። ነባር ቤተሰቦች like እና share እያደረጋችሁ ስለምታበረታቱኝ እጅግ አድርጌ አመሰግናችኋለሁ። ዛሬ የመጣሁበትኝ እንግዲህ ክረምት ነውና ክረምት ላይ እጃችን እግራችን ይደርቃን፣ ውርጩ፣ ዝናቡ በጣም ከባድ ነው። ዛሬ የብርቱካንንና የሎሚን ውስጡን ከተጠቀምንበት በኋላ እነዚህንን ላይ ያሉትን ቆዳዎች እንዴት አድርገን በቅባት መልክ ከባዝሊን ጋር መጠቀም እንዳለብን ሰርቼ ላሳያችሁ ነው። ከሚገርማችሁ ብርቱካንና ሎሚ ከውስጥ ካለው ይልቅ ቆዳው ላይ ያለው ዋናው ጠቃሚ ቫይታሚን ያለው ከቆዳው ላይ ነው። ነጮቹ ውሃውን ከተጠቀሙ በኋላ የብርቱካኑንም ሆነ የሎሚውንን ቅርፊቱን ምንድን ነው የሚያደርጉትኝ? ዳቦ ይሰሩበታል፣ ኬክ ያዘጋጁበታል። አንዳችም የሚወድቅ ነገር የለም ማለት ነው። አሁን ይሄ ለኬክ መስሪያ፣ ለዳቦ መስሪያ ጋር እየቀላቀሉ ነጮቹ ይጠቀሙበታል፣ አይጥሉትም ማለት ነው። እኔ ደግሞ ያው በበጋ ላይ ምን እንደማደርግ ታውቃላችሁ? ይህንን አደርቀዋለሁኝ። አደርቅና እፈጨዋለሁ። ፈጭቼ ከሻምፖ ከ conditioner ጋር ውስጡ አስገባዋለሁኝ። እንደገና ደግሞ ቅቤ በምቀባበት ሰዓት ከቅቤ ጋር ከምፈልጋቸው የፀጉር የምቀባቸው ጋር ከሂና ጋር ከተለያዩ ለፀጉር ይጠቅማሉ ካልኳቸው ጋር እየቀላቀልኩኝ እቀባዋለሁ ማለት ነው። ፈጭቼ አስቀምጠዋለሁ ማለት ነው። አደስ ይሄን በአንድ ላይ አደርቅና ከአደስ ቅጠል ጋር ቀላቅዬ ፈጭዋለሁ ማለት ነው። ዛሬ ደግሞ ለየት ባለ መልኩ ለእናንተ ላሳያችሁ የመጣሁትኝ ይሄንን ብርቱካንና የሎሚውንን ውስጡን ተጠቅሜበታለሁ። ውሃውን እንደምታዩትኝ ጧት ጧት ለልጆችም እኛም አንዳንድ ብርጭቆ ጨምቀን በባዶ ሆዳችን ጧት ጧት እንጠጣለን። ምክንያቱም ቫይታሚን ሲ አለው ማለት ነው። አሁን ግን ምንድን ነው የማደርገው ለእናንተ የማሳያችሁ ከዚህ ጋር እንደምታዩት ባዝሊን አለኝ። እነዚህን በአንድ ላይ በትንሽ ውሃ ነው የሚቀቅለው። ከዚህ ጋር እንደምታዩት ብረት ድስት አለኝ። ይኸውላችሁ ከዚህ ጋር ብረት ድስት አለኝ። ውሃይቱ በጣም ትንሽ ነች። ይሄን ምን አደርጋለሁ መሰላችሁ? እንደዚህ አደርግና እቀቅለዋለሁ ማለት ነው። እንደዚህ አድርጌ እቀቅልና ከበረደ በኋላ እፈጨዋለሁ። ያላችሁ ከበረደ በኋላ በጁስ መፍጫው በደንብ እፈጨውና ከዛ ምን ይሆናል? ሲቀዘቅዝ ነው የምፈጨው። አሳያችኋለሁኝ እንዴት እንደምፈጨው። በትንሽዬ ውሃ ነው የማበስለው። ይኸውላችሁ እንደዚህ አድርጌዋለሁኝ። ከዚህ ጋር ይሄን እንደዚህ አድርጌ ቀቅለዋለሁ ማለት ነው። ከቀቀልኩት በኋላ በደንብ በደንብ ፈጨዋለሁ። ከፈጨሁት በኋላ ምንድን ነው የማደርገው? ከባዝሊኑ ጋር ቀላቅዬ ቅባት፣ የክረምት ቅባት ለእጃችን፣ ለእግራችን፣ ለፊታችንም ቢሆን መጠቀም እንችላለን። አሳያችኋለሁ። አያችሁት? በዚህ መልኩ እየበሰለ ነው። እሳቱን በጣም ቅንስ አድርጌዋለሁ። በዚህ መልኩ እየበሰለ ነው። በደንብ ከበሰለ በኋላ ለመፈጨት እንዲመች ማለት ነው። ክሬም እንዲሆን ማለት ነው። ይሄ ክሬም መሆን አለበት። ስፈጨው ክሬም ሆኖ እንዲወጣልኝ በደንብ እንትን ማለት አለበት። አያችሁት? መብሰል አለበት። አሁን በደንብ በስሎ ከበረደ በኋላ ልፈጭ ስል አሳያችኋለሁ። ፀጉሬንም ቅቤ አውጥቼ እቀባዋለሁ። ለፀጉሬ ማለት ነው። ለፀጉሬም ቅቤ አውጥቼ ስለማወጣ በዛው አብሬ እቀባዋለሁ። አያችሁ፣ አንድ ነገር የሚወድቅ ነገር የለም። አንድ ነገር የብርቱካን ልላጭ በሉት፣ የሎሚ በሉት፣ ነጮቹ ጋር አንድ የሚወድቅ የለም። አንድ እኛ ነን ዝም ብለን የምንጥል እንጂ ነጮቹ ይሄንን ጨምቀው ብርቱካን እንትኑንን ይሰሩበታል ማለት ነው። ኬክ ነው የሚሰሩበት። እንደምታዩትኝ ይሄው ከዚህ ጋር ፈጭቼዋለሁ ማለት ነው። በጁሱ መፍጫ ነው የፈጨሁትኝ። በእውነት በጣም በጣም ነው የሚጠቅመው። እኔ አድርቄ በደረቁ ነበር በፊት የምፈጨው ማለት ነው። ግን ዛሬ ደግሞ ከእህታችን ጽጌ አይቼ ነው ይሄን የሰራሁትኝ። ቁጭ አድርጋችሁ ማድቤት ማስቀምጣችሁ እጃችሁንን እቃ ስታጥቡ፣ እቃ ማጠብ፣ እቃ እናጥባችሁ ጭርስ እንዳደረጋችሁ እጃችሁ መታጠብ ትችላላችሁ። እራሱ ብረት ድስት መጠቡበት ማለት ነው። ብረት ድስት ስታጥቡበት ብረት ድስቱን እንዴት
ለጎረቤት የሰጣታለሁ። እሷ እንደዚህ ሰውነቷን እግሯን ምናምን ትቀባባለች እና ሰጣታለሁ። ነጭ ጎረቤት አለች። ከዚህ ጋር ቀንስና ባዝሊን የምፈልገውን ያህል ቀላቅልበታለሁ። ኧረ ይሄ ራሱ ባዝሊን እንኳን ቅባት ጋር እንኳን ራሱ ባትቀላቅሉት ምንም እንትን የለውም። አይገርማችሁም? ራሱ ቅባት አለው። ራሱ ሲያምር እዩት። ክሬሙ ይሄ ራሱ ሲያምር በእውነት በጣም ነው የሚያምር። ይሄ ራሱ ተቀብቼ ላሳያችሁ። ምን ሆኖ ነው የማይሰራ? ጉድ እኮ ነው። ካሜራውን አዛውሬ ላሳያችሁ ነበር። አይሰራም። እምቢ አለሳ።
ይሄው እንደምታዩትኝ አሁን መጥቻለሁ ማለት ነው። እንግዲህ ታዩታላችሁ፣ በጣም ሙሉ ነው የነበር። አሁን ይሄ ለጎረቤቴ ግማሹን ሰጥቻታለሁ ማለት ነው። ጎረቤቴ በጣም ትጠቀምበታለች። ሰውነቷን በአጠቃላይ ነው የምትቀባው። በአጠቃላይ ሰውነቷን ትቀባለች። የተለያዩ ነገሮችን ትጠቀምበታለች ማለት ነው። አሁን ይሄ በተለይ ማድ ቤት ላይ ለምትቆሙ እህቶቼ እጃችሁ እቃ ስታጥቡ ካጠገቡ ከዛው ቁጭ አድርጋችሁ እቃውን አጥባችሁ ከጨረሳችሁ በኋላ እንደዚህ ወስዳችሁ ቀባቀባ ማድረግ ትችላላችሁ። ብረት ድስት ራሱ ብታጥቡበትኝ በጣም ጽድት ነው የሚያደርገው። ብረት ድስት ራሱ ይሄ በጣም ያጸዳል። ምክንያቱም ሎሚም ሎሚ ነው፣ ብርቱካንም ያው ብርቱካን ነው። እንደምታዩት ከዚህ ጋር አሁን በጣም ብዙ ሎሚ አለኝ። አሁን ወራቱ ስለሆነ ብርቱካንም ሎሚም ወራቱ ነው እና ከዚህ ሀገር በየመንገዱ ነው ሎሚ ያለ፣ በየግቢው ሎሚ ያለ። ወደ ወደ አዘጋጃለሁ፣ fresh የሆነውን አዘጋጃለሁ ብዬ ያው በብዛት ለጎረቤት ሰጥቻታለሁ ማለት ነው። አሁን ለእናንተ ይሄን ለማሳየት ወደዚህ እንትን ያልኩት ጊዜ ለመቆጠብ ብዬ በሙቅ ውሃ ከዚህ ጋር ይኸውላችሁ ባዝሊኑን በዚህ መልኩ አቅልጬዋለሁ ማለት ነው። አያችሁት? ባዝሊኑ በዚህ መልኩ እንትን አለ፣ ቀለጠ ማለት ነው። ይሄ ባዝሊን አቀለጥኩት፣ ምክንያቱም ቪዲዮ እንዳይበዛብኝ ብዬ አስቀድሜ ነው ያቀለጥኩት። ይኸው በሙቅ ውሃ ቁጭ አድርጌ አቅልጬዋለሁ ማለት ነው። አሁን እንደምታዩት ከዚህ የምፈልገውን ያህል እወስዳለሁ። አያችሁ፣ እዚህ ጋር የምፈልገውን ያህል ወስድና ይሄ ለልጆቹ በጣም አሪፍ ነው ማለት ነው። ለልጆቹ ከንፈራቸው ሲደርቅ፣ አሁን ክረምት ስለሆነ ንፋስ ምን ስላለ ከንፈራቸው ሲደርቅ ይህን ወስደው እንደዚህ አንደኛ ብርቱካን ነው፣ ሎሚ ነው። ሽታው በጣም ነው የሚያምረው፣ በጣም ነው የሚጥመው ማለት ነው። ሽታው ራሱ ማለት ነው። እና በዚህ መልኩ አቀላቅዬ አስቀምጠዋለሁ ማለት ነው። እጃቸውን፣ እግራቸውን፣ ከንፈራቸውን ለመቀባት ይሄ በጣም ይጠቅማል ማለት ነው። ምክንያቱም ብርቱካኑም ብርቱካን ነው፣ ሎሚውም ሎሚ ነው። አያችሁት? በዚህ መልኩ አሁን ይሄውላችሁ እንዲታያችሁ ብዬ በብርጭቆ ነው ያደረግኩት ማለት ነው። ይሄ አሁን ሎሚና ብርቱካን፣ ሎሚ ብርቱካንና ባዝሊኑን በእንደዚህ አይነት መልኩ ቀላቅየዋለሁ ማለት ነው። እንግዲህ ይኸውላችሁ በዚህ መልኩ ነው የቀላቀልኩት። እድሜ ለጽጌ፣ ጽጌ ግርማን እየገባችሁ subscribe አድርጓት። እኔ ብርቱካንና ሎሚ በብዛት እጠቀማለሁ፣ ግን ፈጭቼ አድርቄ ፈጭቼ ነበር የምጠቀመው። አደርቅና ፈጭና ብዙ ነገር እጠቀምበታለሁ። ኬክ ስሰራ ከኬክ አስገባዋለሁ። ደረቅ ቁርጥ ኬኮች ስሰራ ዳቦም ጋር ምናምን ስጋግር አደርገዋለሁ። በጣም ነው የሚጥመው፣ ምክንያቱም እህል ነውና ማለት ነው። ፀጉሬም ጋር ቅቤ ጋር ከሂና ጋር አድርቄ በዱቄቱ ነበር የምጠቀመው ማለት ነው። ግን አሁን ደግሞ አሁን በተለይ ክረምት ላይ ፀሐይ የለም አለ የለም ሳልል በቀላሉ እንድጠቀም አድርጋኛለች ጽጌ ማለት ነው። ይሄ አሁን የክሬም ማስቀመጫ ነው። ከዚህ ጋር እንዲህ አድርጌ ይኸውላችሁ አስቀምጥላችኋለሁ ማለት ነው። አሁን ልጆቼ ይሄን እንደፈለጉ እጃቸውን እግራቸውን ማታ ሲተኙ እጃቸውን እግራቸውን ከንፈራቸው እንዳይደርቅ ቅብት አድርገውት ያድራሉ ማለት ነው። አያችሁ፣ እንደዚህ አድርገው ይሄ አሁን ይሄ የቀለጠው ባዝሊን የመርጋት እንትን ስላለው ወዲያው ይረጋል ማለት ነው። አበዛሁት፣ እቀንሰዋለሁ። አያችሁ፣ በዚህ አይነት መልኩ አስቀመጥኩላችሁ ማለት ነው። ይሄ የብርቱካንና የሎሚ ከባዝሊን ጋር የተቀላቀለ ክሬም ማለት ነው። አሁን ትንሽ እስከሚረጋ ድረስ ባዝሊን ቶሎ የመርጋትና የመድረቅ ባህሪ አለው ማለት ነው። ያው ወዲያው ይደርቃል ማለት ነው። አያችሁ አይደለ? ይኸውላችሁ ከዛው ከመዳም ኩሽና ያለ ለእጃችሁ የሚጠቅም ለእግራችሁ የሚጠቅም በጣም ነው ሰውነታችሁን የሚያለሰልስ ማለት ነው። እንደዚህ ፊታችሁን፣ አንገታችሁን፣ ሰውነታችሁን ሻወር ከመውሰዳችሁ ቀደም ብላችሁ ሻወር ቤት ስትገቡ 10 ደቂቃ ተቀቡ ማለት ነው። 10 ደቂቃ ሰውነታችሁን በሙሉ ተቀቡት። እንዴት አድርጎ እንደሚያለሰልስላችሁ ማለት ነው። ይሄ እንግዲህ ደግሞ ኬሚካል የለውም። ኬሚካል አለ ምን ምን እኛ የምናመጣው ነገር ኬሚካል ነፃ የሆነ ከኬሚካል ነፃ ነው እና ባዝሊንን በእንደዚህ አይነት መልኩ ቀላቅላችሁ ክሬም ሰርታችሁ መጠቀም ትችላላችሁ ማለት ነው። በዚህ አጋጣሚ ጽግዬ እጅግ አድርጌ አመሰግንሻለሁ። የኔ መልካም፣ የኔ ውብ ማለት ነው። የኔ መልካም፣ የኔ ውብ፣ ሁልጊዜ በዕለት በዕለት የምንዋብበትን፣ ሁልጊዜ በዕለት በዕለት አዳዲስ ነገሮችን እንድናውቅ ስለምትረጅን ስላደረግሽን እጅግ አድርጌ አመሰግናችኋለሁ። ጽጌ ግርማ የሚለውንን link comment ላይ አስቀምጥላችኋለሁ። እየገባችሁ ከቤቷ ብዙ ነገር መማር ትችላላችሁ። ስለ ምግብ አመጋገባችን፣ ስለ ቆዳ አያያዛችን ብዙ ነገር ከሷ የተፈጥሮ ነገር ታገኛላችሁ። ስለ ሳሙና አሰራር ታገኛላችሁ። እና እየገባችሁ ቤተሰብ ያልሆናችሁ ቤተሰብ ሆናችሁ subscribe አድርጓት። እንደዚህ አይነት መካሪ እናት፣ መካሪ እህት፣ መልካም ሰው፣ መልካም ሴት ስትገኝ ማበረታታት ነው ያለብን። ውድ እህቶቼ፣ ወገኖቼ፣ እንግዲህ እኔም ዛሬ በዚህ መልኩ ሰርቼዋለሁ ማለት ነው። ሁላችሁም እንደምትጠቀሙበት ባለሙሉ ተስፋ ነኝ። በተለይ ልጆች አላችሁ ደግሞ ለልጆቻችሁ ለከንፈራቸው፣ ለእጃቸው፣ ለእግራቸው ለክረምት በጣም ይጠቅማቸዋል ማለት ነው። ከኛ ጋር አሁን ክረምት እየገባ ስለሆነ በጣም ብርድ ነው፣ በጣም ንፋስ አለ፣ ቆዳችን ያደርቀዋል። ስለዚህ ይሄ በጣም ቆንጆ መፍትሄ ነው። ውድ ኢትዮጵያውያን፣ ኤርትራውያን፣ ይህን ቪዲዮ እንዳላበዛባችሁ በጣም እየተጣደፍኩ ነው። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ ዳችሁ ጸጋውን ያብዛላችሁ። ወጣችሁ ከመቅረት እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። Bye bye።